መከላከያ በራሱ መደበኛ በጀት ፕሮጀክቶችን በአጭር ጊዜ ገንብቶ ያጠናቀቀ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ገለጹ። ፊልድ ማርሻል ብርሃኑ ጁላ እየተገነቡ ከሚገኙ ፕሮጀክቶች መካከል የባህር ኃይል ጠቅላይ መምሪያና የልዩ ዘመቻዎች እዝ ጠቅላይ መምሪያ ቢሮዎች የግንባታ ሂደትን እንዲሁም የመከላከያ መሐንዲስ ዋና መምሪያን ጎብኝተዋል። በኮንስትራክሽን ግንባታው ዘርፍ እየተከናወኑ ከሚገኙ ፕሮጀክቶች መካከል ግንባታቸው ወደ መጠናቀቁ የተቃረቡት የኢትዮጵያ ባህር ኃይል ጠቅላይ መምሪያ ቢሮንና የልዩ ዘመቻዎች ጠቅላይ መምሪያ ቢሮዎች በጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተጎብኝተዋል። የኢፌዴሪ መከላከያ ከለውጡ በኋላ ባስቀመጠው አቅጣጫ መሰረት የቀጣዩን መከላከያ እድገትና ዘመናዊነት ታሳቢ ባደረገ አግባብ ለመሰረተ ልማት ግንባታ ዘርፍ ትኩረት ሰጥቶ እየሰራ ይገኛል።
መከላከያ ከለውጥ በኋላ ያስቀመጠው አቅጣጫ ተቋማት እንገንባ፣ የመከላከያ መሰረተ ልማት፣ የመከላከያ infrastructure እንገንባ፣ ስንገነባ ለሚቀጥለው ትውልድ እንገንባ የሚል አቅጣጫ ተቀምጦ በዛ አቅጣጫ ላይ ተመስርቶ የተሰራ ነው። ይሄ አሁን ያለንበት headquarter ማለት ነው። ባህር ኃይል እንደ አዲስ ሲደራጅ ሰራዊቱ የስራ ቦታ ያስፈልገዋል፣ ቢሮ ያስፈልገዋል። ለዛ ነው ተብሎ የተሰራው። ወደፊት ኢትዮጵያ ለሚኖራት ጠንካራ ባህር ኃይል ጠቅላይ መምሪያ እንዲሆን ተደርጎ ነው የተሰራው እና ፕሮጀክት ጀምሮ መጨረስ ፍጥነቱ ብቻ ሳይሆን መታየት ያለበት መከላከያ ለሚቀጥለው መከላከያ፣ ለአዲሱ ትውልድ መከላከያ ምን ይኑረው፣ ምን አይነት መሰረተ ልማት ይኑረው ከሚል አስተሳሰብ የሚነሳ ስራ ነው የተሰራው።
መከላከያ ለቀጣዩ ትውልድ በሚመች መልኩ የተሻለና ዘመኑን የዋጀ ተቋም ለማስረከብ በሚፈለገው ልክ ጥራትና ፍጥነት ፕሮጀክቶችን እየገነባ ይገኛል። ለዚህም ለተቋሙ የተመደበውን መደበኛ በጀት በማብቃቃት ያለ ብክነት ጥቅም ላይ ማዋል እየተቻለ ነው።
አንደኛ ባለን ሀብት ባለን አቅም ለሚቀጥለው ትውልድ መሰረተ ልማት እንስራ ነው። ሁለተኛ ስንሰራ ደግሞ በቁጠባ ያለችንን ሳንቲም ሳናባክን፣ ሳይሰረቅ፣ ሳይንጠባጠብ እንስራ ነው። ሶስተኛ ደግሞ ቶሎ ጀምረን ቶሎ እንጨርስ ነው። ስለዚህ ታሪክ ሰርቶ ማለፍ ይኖርብናል።
ከለውጡ በፊት ፕሮጀክቶችን ጀምሮ የመተው ተቋምና ሀገር ጎጂ ስራ ምክንያታዊነቱ የተመደበውን በጀት በአግባቡ ያለመጠቀምና ለብክነት መዳረግ ነበር። አሁን ላይ ግን ጀምሮ መተው አይታሰብም ያሉት ፊልድ ማርሻል ብርሃኑ ጁላ በየጊዜው ተቋማዊ ድጋፍና ክትትል በማድረግ በራስ አቅም በመደበኛ በጀት ከ100 ያላነሱ ፕሮጀክቶች በአጭር ጊዜ እየተገነቡ ለአገልግሎት እየበቁ ስለመሆናቸውም አንስተዋል።
ፕሮጀክት ጊዜው እድሜው በተራዘመ ቁጥር የዋጋ ንረት ነው የሚያመጣው። ስለዚህ በጀመርከው በጀት ፕሮጀክት ጀምረህ አትጨርስም። በዚህ 7 ዓመት ባለፉት 70 ዓመት ያልተሰራ ነገር ነው የተሰራው። ለውጥ ስንጀምር 2012 ነው የጀመርነው። አንዳንዶቹ ፕሮጀክቶች ከ2016 ወደ 17 የተሸጋገሩ ናቸው። Totally ግን ከ100 በላይ ፕሮጀክት ነው የሰራነው።
መከላከያ አዳዲስ የግንባታ ፕሮጀክቶችን ከመገንባት በዘለለ የነበሩትን ካምፖችና የተቋሙን ልዩ ልዩ ማዕከላት በማደስና በማስፋፋት በርካታ ተግባራትን አከናውኗል፣ እያከናወነም ይገኛል። በ2018 በጀት ዓመትም የተጀመሩትን መጨረስ እንደ አስፈላጊነቱም አዳዲስ ፕሮጀክቶችን መጀመር እንደሚገባ ያመላከቱት ፊልድ ማርሻል ብርሃኑ ጁላ በጎበኟቸው ሶስት ፕሮጀክቶችም ችግኞችን በመትከል የአረንጓዴ ልማት አሻራቸውን አኑረዋል።